ሰላም ሰላም ውዶቼ፣ እንዴት ናችሁልኝ? ሰላም ናችሁ ወይ? ወይኔ ጉድጓድ ውስጥ ገብቼ ነበረ። ከሰሞኑን ትንሽ ጥፍት ብያለሁ። ይኸውላችሁ አሁን ደግሞ ብቅ አልኩኝ። አያችሁ በጎቼን ግጦሽ ልኪያቸው ከኛ ቤት በስተጀርባ የሆነ ወንዝ ዳር አለ። ወደዛ ልኪያቸው አያችሁ። ቢያንስ ብዙ ሳር ምናምን save ያደርጉልናል። እዚህ ሲግጡ ይውላሉ። በኋላ ጥግብ ብለው ይገባሉ። እንደዚህ የናፈቃችሁ የገጠር ልጆች ለምንድን ነው ሳር ወደ ሌለበት የምትሄዱት? ኑ ኑ ኑ ኑ ኑ እናንተ ወዴት አባታችሁ ነው? ኑ እዚህ ጋር ነው ደህና ሳር ያለው። ደረቅ ቦታ አትሂዱ። ኑ ኑ ተመለሱ፣ ተመለሱ፣ ወደ ኋላ ተመለሽ፣ ተመለሽ፣ ተመለሽ። ሂጂ እዛ ጋር፣ እዛ ጋር ብዙ ሳር ነው ያለው። ኑ ኑ ኑ፣ ወደ ወንዙ አትሂዱ። ቶሎ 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 ሂዱ እዛ ጋር፣ ሂዱ እዛ ጋር ሂዱ፣ ሂዱ፣ ጠጋ በሉ ወደ ላይ። ደረቅ ላይ አትጋጡ። ሂዱ ሂጂ አንቺ ይቺ ቲቪተኛ። ሂዱ ሂዱ ሂዱ። አዎ በቃ እሱ ጋር እንደዚህ አያችሁ፣ እሱ ጋር ብሉ። እዚህ ጋር ነው ያለው ምግብ። በቃ ለእረኝነት የምትፈልጉት ሰው ካለ እኔ ያለሁላችሁ። እሺ እኔን ቀጠሩኝ ትላላችሁ። እውነት አያምሩም? በስላሴ ስም ቦታው ራሱ በጣም ነው የሚያምረው እኮ። እዛ ጋር አውድማ ምን እያረጉ ነው? እየወቁ ነው። ይሄ አሁን ከኔ ቤት በስተጀርባ ነው። እዛ ጋር ደግሞ ወንዝ አለ ርቀት ያለ። አህያውም እየጮኸ ነው። የኔ ጌታ እኔና ይሄኔ መተውት ይሆናል። በጣም እንስሳ ይመታሉ ሲያስጠሉ። በቃ እናንተ ብሉ፣ እኔ ወደ ቤቴ ልሂድ። እሺ 6 ሰዓት ላይ መጥቼ አያችኋለሁ። 6 ሰዓት ላይ መጥቼ አያችኋለሁ። 6 ሰዓት ላይ እንገናኝ። እቤት ልሂድና ስራዬን ልጨራርስ፣ ቁርሴን ልብላ፣ እናንተም ብሉ።